ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁ? በሁሉም የዓለማችን ክፍል የምትገኙ ቤተሰቦቻችን ሰላማችሁ ይብዛ። ዛሬ በአውሮፓ ሱፐር ካፕ ፒኤስጂ ከቶተንሃም የሚገናኙ ይሆናል። የቻምፒየንስ ሊግ አሸናፊው ፒኤስጂ እና የዩሮፓ ሊግ አሸናፊው ቶተንሃም የአሸናፊዎች አሸናፊን ዋንጫ ዛሬ ምሽት 4 ሰዓት ላይ የሚያደርጉ ይሆናል። ይህንን በተመለከተ አጠር ያለ ቆይታ የምናደርግ ይሆናል። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ ጠይቃለሁ። መልካም ቆይታ። ዛሬ ያው የሱፐር ካፕ ነው። የቻምፒየንስ ሊግ አሸናፊና የዩሮፓ ሊግ አሸናፊው ፒኤስጂ እና ቶተንሃም የሚያደርጉት ተጠባቂ ጨዋታ ነው በሁለቱ መካከል። ምክንያቱም ፒኤስጂ በጣም የሚገርም የሚባል የውድድር ዓመት ያሳለፈ፣ የሊጉ ሻምፒዮን የሆነ፣ በቻምፒየንስ ሊጉም ዋንጫውን በብቃት ከፍ አድርጎ ማንሳት የቻለ ክለብ ሲሆን፣ ቶተንሃም ደግሞ በተቃራኒው በጣም አስከፊ የሚባል የውድድር ዓመት በፕሪሚየር ሊጉ አሳልፎ በመጨረሻ ግን መጥፎውን season ያሳመረበትን ከማንቸስተር ዩናይትድ ጋር ተገናኝቶ ያሸነፈው የዩሮፓ ሊግ ዋንጫ ወደ ቻምፒየንስ ሊግ መድረክ መልሶት ምናልባት ዛሬ ላይ ይህንን ተጠባቂ ጨዋታ እንዲያገኝ እድል ከፍቶለታል። ስለዚህ በሁለቱ ክለቦች መሀል የሚደረገው ተጠባቂው ጨዋታ አብዛኛው የዓለማችን ክፍል፣ በእርግጥ እሁድ የኮሚኒቲ ሺልድ ጨዋታ ነበር። በአውሮፓ ትልልቅ ውድድሮች ከተቋረጡ almost 2 ወር አካባቢ ሆኗል። አሁን ግን ወደ ውድድሩ መግቢያችን ነው። መንደርደሪያ ነበር የኮሚኒቲ ሺልድ ጨዋታ በእንግሊዝ ፕሪሚየር ሊግ አሸናፊውና በኤፍኤ ካፕ አሸናፊው ሊቨርፑልና ክሪስታል ፓላስ መካከል ተደርጎ ነበር። ያው ውጤቱም እንደሚታወቀው የክሪስታል ፓላስ ሊቨርፑልን በመለያ ምት በመርታት ዋንጫውን ከፍ ማድረግ ችሏል። ዛሬም በተጠባቂው የአውሮፓ አሸናፊዎች፣ በአውሮፓ መድረክ የተዘጋጀ ዋንጫ አሸናፊዎች ሁለቱ ክለቦች እርስ በርስ የሚፎካከሩ ይሆናል። የአውሮፓ ምርጥ ቡድን ማን ነው የሚለውን ለመለየት በሱፐር ካፑ ዛሬ ይገናኛሉ። ከጨዋታው በላይ ግን ትልቅ ትኩረትን እየሳበ ያለ ጉዳይ አለ። በሁለቱም ክለቦች በኩል በቅጣት ምክንያት ከዚህ ጨዋታ ውጭ የተደረጉ ተጫዋቾች አሉ። በጣም አስገራሚ ነገር ነው። ምክንያቱም ይሄ ጨዋታ በጣም ወሳኝ የሚባል ትልቅ ጨዋታ ነው። የዋንጫ ጨዋታ ነው። ስለዚህ በየተወዳደሩበት ውድድር ከፍ ያሉበትን መድረክ ለማስቀጠል፣ ሀያልነታቸውን ለማሳየት የሚደረግ ፉክክር ሆኖ ሳለ በአሰልጣኞቹ በኩል ግን በተጫዋቾች ዲሲፕሊን እርምጃዎች ተወስደዋል። በሁለቱም አሰልጣኞች በኩል ወሳኝ የሚባሉ ተጫዋቾች የዛሬውን ጨዋታ የማይካፈሉ ይሆናል በተወሰኑ ውሳኔዎች ምክንያት። በቶተናም በኩል በተለይ ያው የ pre-season ጨዋታ ላይ ማዲሰን የ ACL ጉዳት ማስተናገዱ ይታወቃል። ሰን ሁንግሚን ለቋል ክለቡን። ክፍተቶች ያሉበት እንትን ነው ቡድን ነው ቶተናም። በተለይ አማካኝ ክፍሉ በመጠኑ የሳሳው ቶተናም ቢሱማን ግን ከዚህ ከዛሬ ምሽቱ ጨዋታ ውጭ አድርገውታል አሰልጣኝ ቶማስ ፍራንክ። ይህም ደግሞ በዲሲፕሊን ውሳኔ እንደሆነ ተናግረዋል። ምክንያቱም የዲሲፕሊን ቅጣት ነው የተቀጣው። ተጫዋቹ በተደጋጋሚ training ላይ እያረፈደ ይገኛል። በተለይ በተለይ ደግሞ የዛሬው የባሰ ነው ብለዋል። ትላንትና ነበር ከ squad ኡ ውጭ ያደረጉት። ስለዚህ ዛሬ ያለ ማዲሰን ያለ ቢሱማ ነው ቶተናም ፒኤስጂን የሚገጥመው። ይሄ ደግሞ ለአዲሱ አሰልጣኝ ምናልባት ዲሲፕሊን ላይ እንደዚህ serious መሆናቸው ሊያስመሰግንም ይችላል፣ የሚያበረታታም ነው። ግን ደግሞ ክለቡ ካለበት ችግርና ክፍተት ከጉዳት አንጻር ምናልባት ይሄ ውሳኔ በጣም risk ያለው ውሳኔ እንደሆነ ይታወቃል። በጣም ሊጎዳቸው የሚችል ውሳኔ ነው። ከዛ አንጻር የቶማስ ፍራንክ በዲሲፕሊን እንደማይደራደሩ ማሳያም ነው። ምክንያቱም ይህንን የመሰለ ወሳኝ የዋንጫ ጨዋታ ከፊታቸው እያለ ወሳኙን የተከላካይ አማካኛቸውን ከ squad ኣቸው ውጭ አድርገዋል። ይሄ ደግሞ ያው የዲሲፕሊን ላይ serious መሆናቸውን፣ ከዚህ በኋላም ሌሎች ተጫዋቾች ከዚህ ተጫዋች ብዙ ነገር ሊማሩ የሚችሉበት እድል እንዳለም ይታመናል። ምክንያቱም በእንደዚህ አይነት ወሳኝ ጨዋታ ወሳኝ የሚባለውን የክለቡን ተጫዋች ከ squad ውጭ ማድረግ ይሄ ቶማስ ፍራንክ ከዚህ በኋላ ማንም ተጫዋች በሳቸው ትዕዛዝ ይሄ training ላይ በተለያዩ አጋጣሚዎች ምንም አይነት ፌዝ እና ቸልተኝነት እንዳያሳይ ያደርጋል። ጅማሬያቸውንም ለማሳመር ነው የሚመስለው። ምክንያቱም እሳቸው ካላቸው ደረጃና በቶተናም ቤት ውስጥ በእርግጥ ይሄ ነው የሚባል በጣም ትልቅ ስም ያለው ተጫዋች በአሁን ሰዓት አለ ብሎ ማሰብ በጣም ከባድ ነው። ሃሪ ኬን ክለቡን ከለቀቀ በኋላ፣ ከ10 ዓመታት በኋላ ሰን ሁንግሚን ለቆ ከሄደ በኋላ ይሄ legend ናቸው የሚባሉ ተጫዋቾች ክለብ ውስጥ የሉም። ስለዚህ በ serious ስራቸውን አክብረው በ professionalism መንገድ እንዲሄዱ የሚያደርግ ቅጣት ነው። ግን ከተጫዋቹ አቅምና አሁን ክለቡ ካለበት ሁኔታ አንጻር ግን ውሳኔው ክለቡን ሊጎዳው ቢችልም ይሄን የመሰለ risk ወስደው ግን ይሄ ስርዓትን ለማስተማር የሄዱበት መንገድ በጣም አሰልጣኙንም የሚያስመሰግን ነው። ስለዚህ ዛሬ ቶተናም ያለ ቢሱማ ፒኤስጂን ይገጥማል። ማዲሰን በጉዳት ምክንያት ከ team ኡ ጋር የለም። ስለዚህ እነ ቅዱስ አዲስ ፈራሚዎቹ አሉ፣ እነ ፖሊኒያ አሉ። ስለዚህ ያ ቦታ ክፍተቱ ሊሸፈን ቢችልም የቶማስ ፍራንክ ውሳኔ ግን፣ ከእንደዚህ አይነት ወሳኝ ጨዋታ በፊት የተወሰነ ውሳኔ ግን በትልቁ መነጋገሪያ ሆኗል። ሌላኛው የፒኤስጂ በፒኤስጂ በኩል ሉዊስ ኤንሪኬ በጣም አቅም ያለው፣ tactically, technically በጣም disciplined የሆነ፣ በጣም እውቀቱ ከፍ ያለ የታክቲክ ሊቅ ነው ማለት የሚቻል ምርጥ አሰልጣኝ ነው። ይህንን ደግሞ በባርሴሎና በስፔን ብሔራዊ ቡድንም አሳይቶናል። አሁን ደግሞ በፒኤስጂ ጭራሽ በፒኤስጂ ቤት አሁን አሁን ባለው current team ኡ ላይ በቃ ሄንሪኬ ማን ነው የሚለውን ዓለም ሁሉ በደንብ እንዲያውቅና እንዲመሰክር ያስቻለ ድንቅ ስራ እየሰራ ነው ያለው። በጣም በወጣቶች ምርጥ የሚያምር እግር ኳስ የሚጫወት፣ ፕሬስ ማድረግ ሲፈልግ በደንብ ተጭኖ አስጨንቆ ፕሬስ የሚያደርግ፣ መከላከል ሲፈልግ የሚከላከል፣ በ high line ማጥቃት ሲፈልግ የሚያጠቃ፣ በፈለገው መንገድ መጫወት የሚችል ምርጥ ቡድን ሰርቶ አሳይቶናል። ይህም ደግሞ በሊጉ ብቻ ሳይሆን አውሮፓ ላይም dominate አድርጎ ታላላቅ ክለቦችን ፍርስርሳቸውን አውጥቶ በማሸነፍ የቻምፒየንስ ሊግ ዋንጫን ከፍ ሲያደርግ አይተናል። በክለብ ወርልድ ካፕም ፍጻሜ እስከደረሰበት ጨዋታ ድረስ ፒኤስጂ አቅሙን በደንብ ያሳየበት፣ ያውም ተጫዋቾቹ ከድካም ምናምን ከተለያዩ ነገሮች ጋር በተያያዘ የተጠበቀውን ያህል ናቸው ባይባል እንኳን ምርጥ የሚባል ውድድር አሳልፎ በመጨረሻ በቸልሲ በፍጻሜው ጨዋታ 3-0 ተሸንፎ ከዋንጫውን ማጣቱ ይታወቃል። ሁለተኛ ሆኖ ማጠናቀቁ። በዛ ጨዋታ ላይ ያው የተለያዩ አጋጣሚዎች ተፈጥረው ነበር። ሉዊስ ኤንሪኬ ጃዋ ፔድሮን በጥፊ ሲመታ ታይቷል። ብዙ ነገሮች ተፈጥረውበት ብቻ ያ ፍጻሜ አለፈ። ከዛ በኋላ ግን የሉዊስ ኤንሪኬ ከእግር ኳስ ሜዳ ላይ ካለው ብቃት ውጪ ይሄ personally የራሱ ከሜዳ ውጭ ያለው personality ው ብዙም በተለይ man management ላይ ችግር እንዳለበት በተደጋጋሚ የሚነገር አሰልጣኝ ነው። ይህን ደግሞ በባርሴሎና ቤት አይነኬውን ተጫዋች ሊዮኔል ሜሲን በመንካት ሁሉ ብዙ ነገር አሳይቶን ነበር። አሁንም በጣም የሚገርም የውድድር ዓመት ያሳለፈ፣ ከሁለት ከሶስት በላይ ዋንጫዎችን ማሳካት የቻለ ቡድን፣ በጣም በቃ ይሄ successful የሚባል አመት ያሳለፈው ቡድን አሁን ከሄንሪኬ ጋር ከአሰልጣኙ ጋር ተጫዋቾች በግል ጸብ ውስጥ እየገቡ እንደሆነ በስፋት እየተዘገበ ነው ያለው። ይህ ደግሞ ለሄንሪኬ የመጀመሪያው አይደለም። በጣም ደካማ ጎኑ፣ የአሰልጣኙ ትልቁ ደካማ ጎኑ ይሄ ነው። አሁን ምርጥ የሚባል ቡድን አለው። በጣም የተቀናጀ፣ የተዋቀረ፣ በቃ ብስል ብሎ የወጣለት፣ ወጣቶች ሆነው እንኳን እንደ ወጣትነት ሳይሆን በቃ peak ኡ ላይ የደረሰ ቡድን ይዞ ግን አሁን ደግሞ ከተጫዋቾቹ ጋር እየገባ ያለው ሰጣ ገባ ምናልባት ፒኤስጂ በቀጣይ የውድድር ዓመት ምን አይነት ቡድን ይዞ ሊመጣ ነው፣ እንዴት ነው አሰልጣኙ ጋርስ መቀጠል የሚችለው የሚለው በጣም አሳሳቢ ሆኗል። ምክንያቱም ዶናሩማ አሁን በሰፊው ትልልቅ ሚዲያዎችን ሁሉ ትኩረት የሳበው የዶናሩማ እና የሄነሪኬ ግጭት፣ ዶናሩማ ክለቡን መልቀቅ ፈልጓል። ይህ ደግሞ መልቀቅ መፈለግ ሳይሆን እሱ እንደሚለው እንደውም ወኪሉ ገንዘቡን ሁሉ ቀንሶ መቀጠል እንደሚፈልግ ነው። ግን ደግሞ አሰልጣኙ የፍሬንች ሊግን ዋንጫ የሰጣቸው፣ በቻምፒየንስ ሊጉ ምርጥ የሚባል ብቃት በማሳየት ሻምፒዮን ያደረጋቸው ቁጥር አንድ ግብ ጠባቂያቸውን ከዛሬው የፍጻሜ ጨዋታ ውጭ አድርገውታል። ይሄ ደግሞ ፍጹም እንዳበሳጨው ዶናሩማ ራሱ ተናግሯል። በጣም ተበሳጭቻለሁ፣ ምክንያቱም ይሄ ያልጠበኩት ውሳኔ ነው፣ በአንድ ሰው ምክንያት ነው ዛሬ በዚህ ፍጻሜ ላይ ያልተገኘሁት ሲል በሄነሪኬ መበሳጨቱን ይፋ አድርጓል፣ ተናግሯል። ስለዚህ በዚህ ሁኔታ መቀጠልም እንደማይፈልግ፣ ክለቡን መልቀቅ እንደሚፈልግም በይፋ እየተዘገበ ነው። ሄነሪኬ ግን በጉዳዩ ዙሪያ እሱ የዓለማችን ቁጥር አንድ ግብ ጠባቂ ነው፣ አሁንም ይህንን ነገር ማንም ሊያሳጣው አይችልም። ግን ደግሞ ሌላ ግብ ጠባቂ በሌላ style መሞከር እፈልጋለሁ፣ ለዚህ ነው ይሄን ያደረኩት፣ ይሄ ደግሞ የኔ ውሳኔ ነው ብለው በግልጽ ተናግረዋል። ስለዚህ የዶናሮማና የሉዊስ ሄነሪኬ መቃቃር በፒኤስጂ ቤት ዶናሩማ የመጨረሻው እንደሆነ፣ የተለያዩ ክለቦች ጋር በቃ ሊያመራ እንደሚችል በግልጽ የታየ ውሳኔ ነው በሄነሪኬ በኩል የተወሰነው። ይህ ብቻ ሳይሆን ሌላኛው አሽረፍ ሀኪሚ ጋርም ግጭት ውስጥ እንዳሉ በስፋት እየተነገረ ነው ያለው። አሽረፍ ሀኪሚም ያው የተለያዩ ባህሪዎች ቢኖሩትም አሁን ግን ሉዊስ ኤንሪኬ ተጫዋቾቻቸውን manage እያደረጉ ያሉበት መንገድ ልክ እንዳልሆነ ማሳያ ነው። ምክንያቱም ወሳኝ የሚባሉ ተጫዋቾች በዚህ ሰዓት ላይ፣ በአሁን ሰዓት ላይ ያውም እኮ በጣም ብዙ ዋንጫዎችን በማንሳት ድል በድል ሆነው ደስተኞች ሆነው ቀጣይ ዓመትን በጣም መናፈቅ ባለባቸው ሰዓት ከአሰልጣኙ ጋር እየገቡ ባሉት ሰጣ ገባ ግን ከክለቡ ለመልቀቅ ፍላጎቶችን እያሳዩ ነው ያሉት። ሌላኛው ከሄነሪኬ ጋር ግጭት ውስጥ ያለና በአሁን ሰዓት ደስተኛ ያልሆነው ተጫዋች አሽረፍ ሀኪሚ ነው። ፒኤስጂ በተጠናቀቀ የውድድር ዓመት ላሳካቸው ክብሮች በአጠቃላይ የሀኪሚ የዶናሩማ አሻራ በጣም ከፍተኛ ነው። እንደነዚህ አይነት ወሳኝ ተጫዋቾችን በፍቅር ይዞ አስተካክሎ አብሮ መቀጠል የሚቻልበትን እድል መፍጠር እየቻለ ሉዊስ ኤንሪኬ ግን በግልጽ ግጭት ውስጥ ነው ከተጫዋቾች ጋር እየገባ ያለው። ይህ ባህሪው ደግሞ በተለያዩ ቦታዎች ላይ ሲጎዳው ተስተውሏል። አሁንም ይህንን የመሰለ ቡድን ሰርቶ ሌላ አሁን ደግሞ ተመልሶ ይህንን የመሰለ ጥምረት በጣም በቃ የተዋጣለትን ቡድን ወደ frustration ውስጥ ሊከተው የሚችል አይነት ነገር እየታየ ነው ያለውና ዛሬ በእንደነዚህ አይነት ስሜቶች ውስጥ የሚደረግ ጨዋታ ነው የፒኤስጂ እና የቶተንሃም ጨዋታ። የዶናሩማ ወኪል በሄነሪኬ ውሳኔ በፒኤስጂም እጅግ በጣም መበሳጨቱን ገልጿል። ምክንያቱም ክለቡ ለ4 ዓመት ያገለገለውን ተጫዋች ምንም አይነት ክብር አላሳየውም፣ ክብር አልሰጠውም ሲል ወቅሷል ፒኤስጂን። ምንም የተለየ ነገር አትስሙ። ዶናሩማ ገንዘቡን ለመቀነስ እንኳን ፈቃደኛ ነበር፣ ግን እነሱ አሁንም የሚያስቡት የሚሸጡበትን ገንዘብ ነው። ስለዚህ በዚህ መሀል ምንም ሌላ አዲስ ነገር የለም። ገንዘብና ገንዘብ ብቻ ነው የፒኤስጂ ቅድሚያ የሰጠው። ስለዚህ ለደንበኛዬ ክብር አልሰጠም ሲል ፒኤስጂን ወርፎታል።
እና የዛሬ ሱፐር ካፑ ጨዋታ ከሜዳ ላይ ከሚኖረው ፉክክርና ትንቅንቅ በላይ ከሜዳ ውጪ ያሉ ቅድሚያ የተወሰኑ ውሳኔዎች እንደ አዲስ መነጋገሪያ ሆነዋል። ዛሬ በምሽት 4 ሰዓት ላይ በሱፐር ካፕ ቶተናም ከፒኤስጂ የሚያደርጉት ጨዋታ ተጠባቂ ነው የሚሆነው። የአውሮፓ ሊጎች ሊጀምሩ ነው። የዛሬው መንደርደሪያ ነው። በዋንጫ የዛሬው ቀን ይጀመርና የእንግሊዝ ፕሪሚየር ሊግ አርብ ይጀምራል። 2 ቀናት ነው የቀሩት። በዛሬው ጨዋታ ማን ሊያሸንፍ ይችላል? ቶተናም ከፒኤስጂ የእናንተን ግምት፣ ሀሳብ፣ አስተያየት ስጡኝ። ስለ ሉዊስ ኤንሪኬ ባህሪስ ምን ታስባላችሁ? ትክክለኛ ውሳኔ ነው ወይ ዛሬ የተወሰኑት የሚለውን ሀሳባችሁን አካፍሉን። ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። መልካም ቆይታ።